وسلموا تسليما.
ሰላም አለይኩም ወራህመቱላሂ ወበረካቱ። ብዙ ልጆች ጫማ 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 ብላችሁ የምትጠይቁ ልጆች አላችሁ። ጫማ አለሽ ወይ፣ ጫማ አለሽ ወይ የምትሉ ልጆች አላችሁ። በተለያየ color ጫማ አለ፣ በሽፍን ግን እንደዚህ ስላችሁ አለ በየቦታው መሰለን ዝም ብሎ artificial ጫማዎች አሉ። እነዚህ ጫማዎች quality የሆኑ ጫማዎች ነው እኔ የማሳያችሁ። እንደዚሁም ጫማው ያኔ quality brand የሆኑ ጫማዎች ነው ማሳያችሁ። ዝም ብሎ መንገድ ላይ ያኔ ትናንሽ ሱቆች የሚሸጡ አይነቶች አይደሉም። እና ለሀገር ደግሞ ይጠቅማሉ ብዬ የማስባቸው ጫማዎች እነዚህ ናቸው። መሰለን ሀገር ለምን ይጠቅሙናል ብል አንደኛ ጭቃ ነው፣ ሁለተኛ አዋራ ነው። ትንሽ እየረዘም ያለች ጅልባብ ከለበስን እግራችን ድረስ ጅልባባችን እስከ ኒቃቡ ድረስ ላይ ይወጣል ማለት ነው። ሲሄድ እስኪረጨው ሲረጨው ማለት ነው። ሀገሩ ጭቃውን ቢደርቅ አዋራው ያው ነው ማለት ነው። እና እነዚህ ጫማዎች በጣም ይጠቅማሉ ብዬ አስባለሁ። ተረከሳቸው ረዥም ቢሆንም እንትን አይልም፣ ያኔ ድምጽ የላቸውም። ምን ለብሳቸው አዴ ያኔ የምንለብሳቸው ተረከሳቸው በጣም ረዥም የሆነ ሰው ባንለብሰው የተመረጠ ነው። ግን ትንሽ አጠር የምንል ሰዎች ብዙም እንትን አይሉም። እንደዚሁ ተረከስ የሌላቸው ጫማዎች አሉ፣ flat የሆኑ በዚህ ዘር ሆኖም አሉ። ግን ለምን እንደሚጠቅሙ ታውቃላችሁ? አሁን ሀገር ረዥም ካልሲ በአጭር ጅልባብ ፋሽን ሆኗል ሀገር ላይ ማለት ነው። ብታዩ ጅልባቡ እላይ ነው፣ ግን ረዥም ካልሲ ይለብሳሉ። ይሄም ለጭቃን ላዋራ በመፍራት ነው። ግን ከዚህ ከረዥሙ ካልሲ ይልቅ እኔ ይሄንን ነው የምመርጠው ማለት ነው። እነዚህ ረዥም ያልሆንን ሰዎች እነዚህ ብንለብስ እመርጣለሁ ከረዥሙ ካልሲ ማለት ነው። በተለይ leather ነክ ነገሮች ተረከሳቸው እየታያችሁ ነው። ተረከዛቸው ትንሽ ከፍ ትላለች። እኔ ማለቴ ከጅልባብ ከቦርሳ match መሆን ይችላሉ። በዛ ላይ ትንሽ ተረከሳቸው እንደዛው ነው። ግን የጠየቃችሁ ልጆች ስላለ የምትልኩልኝ ፎቶ እንደዚህ አይነት ጫማ አለሽ ብላችሁ የምትልኩልኝ ልጆች አለ። ጫማው ግን አለ፣ ግን ጫማው ዝም ብሎ ተራ ሱቅ የሚገዙ ጫማዎች አይደሉም። አሁን ይህን ጫማ መሰለን በጣም ከዚህ የባሰ ረዥም ካልሲ ያስራሉ ኢትዮጵያ ላይ እንዳየኋቸው ከሆነ ሀታ አዲስ አበባ እና እነዚህ ረዣዥሙ ጫማ ካልሲ አያስፈልጋቸውም። ማለት ካልሲ ከውስጥ ብንለብስም ያኔ ረዥም ካልሲ አጭር ጅልባብ ብንለብስ እንኳን እንትን ነው እነዚህ ብንለብስ አዴ ይህን ጫማ በብዙ case እንወስደዋለን። እኛ የኛ ሀገር ያኔ ሌላ ሰው ብቻ ነው የሚለብሰው። ያኔ ምንድን ናቸው መጥፎ ሰው ብቻ የሚለብሰው ነው አይደለም። ይህ ጅልባብ እንዳይቆሽሽብን ሳሙና እንዲቆጥብ ጅልባባችን በየቀኑ ከማጠብ ይታገትልናል ብዬ ነው የማስበው። ተረከሳቸው ይሄን ያክል high አይደሉም። በጣም ያስፈራችሁ ያኔ እኔ ከረዥም እነዚህም አሉ። በነገራችን ላይ ከቦርሳ match ከጅልባብ match መሆን የሚችሉ እነዚህም አሉ። Quality የሆኑ በ leather የተሰሩ ጫማ ናቸው። እነዚህም አሉ። የምትፈልጉ ከጅልባብ match ከኒቃብ match ይሄ እኔ በለበስኩት አይነት color አላቸው። እንደዚሁም እንደዚህ ሽፍን አሉ በካልሲ መልበስ የምንችል ከጅልባብ ጋርም እንደዚህም እነዚህም ይቻላሉ። ከረዥም ካልሲ በእነዚህም መልበስ ይቻላል። በረዥም ስላችሁ ደግሞ እንትን አትበሉ። አሁን ፋሽኑ ረዥም ካልሲ ነው። እነዚህ ደግሞ አሉ። እነዚህ ጫማ ደግሞ ለምን እንደሚጠቅሟችሁ ልንገራችሁ። ከኛ ለእኛ ለኒቃቢስ ብዙም ባይፈቅ እንትን ባይባልም ብዙም ባይደገፍም ለምን አንድ ሶስት አንድ አራት ቢኖረን ለምን እንደሚጠቅመን ልንገራችሁ። አንደኛ ፕሮግራም ይኖርብናል። ለፕሮግራም ስንሄድ መቼም ተረከስ ጫማ ይሄ ሽፍኑ ጫማ አዲዳስ ጫማ ለብሰን አንሄድም። ፕሮግራም በሚኖርብን ሰዓት መሰለን በታክሲ በባጃጅ ገብተን ወይ መኪና ገብተን ምንወርድ ከሆነ ብዙ መንገድ የማንሄድ ከሆነ እነዚህ ጫማዎች አስፈላጊ ናቸው ብዬ ነው የማስበው። አንድ ሶስት አንድ አራት ቢኖሩን እመርጣለሁ። ለእኖ እንደዚህ ሰርግ ቦታ ፕሮግራም ሊኖረን ይችላል። የተለያየ ፕሮግራሞች ልንካፈል እነዚህ ጫማዎች ግድ ይለናል እና እነዚህ ጫማዎች ቢያንስ አንድ ሶስት አንድ አራት ቢኖረን እመርጣለሁ። ያመ አዲዳሱ ወደ ውጭ ስንሆን ዝም ብሎ ነገር ሐኪም ቤት ምናምን ስንሄድ ሊሆን ይችላል። አዲዳስ ጫማዎች ከጅልባብ ሐኪም ቤት፣ የልጆች ትምህርት ቤት ለማድረስ የትምህርት ቤት ነክ ነገር ወይም ሱቆች ወይም ገበያ ነክ ነገሩ ሊሆን ይችላሉ። ግን እና ፕሮግራም ባሉበት ካለ ፕሮግራም ባለን ሰዓት ባለ በፕሮግራም time ኣችን ያኔ እነዚህ አዲዳሶች ለብሰን አንሄድም መቼም። እና እነዚህ ሽፍን ጫማዎች ደስ አይልም ሲቀጥል ማለት ነው።
እና እነዚህ ጫማዎች ሳይሆኑ የፕሮግራም የሚያስፈልጉት እነዛ ጫማዎቹ ናቸው። ለተለያየ ለሰርግ፣ ለተለያየ ለአራስ፣ ሴት በሴት የሆነ ነክ ነገሮች የምንሄድባቸው ነገሮች በአጠቃላይ እነዛ ጫማዎች አስፈላጊ ናቸው ብዬ ነው የማስበው። እነዚህ ግን ወንዶች የሚገኙበት አካባቢ ከሆነ እነዚህ ጫማ ብንለብስ እመርጣለሁ። እመርጣለሁም ሳይሆን የተደገፈ ነው በሸሪአውም። ግን ያው ሴት በሴት የምንሆንበት አካባቢ ከሆነ፣ ትንሽ ሴት በሴት የምንሆንበት አካባቢ ወይም ደግሞ የሆነ ለየት ያለ ፕሮግራም በሚኖርበት ሰዓት እነዛ ጫማዎች ብንለብስ፣ እነዚህ ግን ያው እንደማስፈላጊነቱ ትምህርት ቤት ምናምን ከዛ ያለን ከሆነ እነዚህ ጫማዎች ብንለብስ እላለሁ። የተለያዩ ፋሽን እነዚህ ጫማዎች በነገራችን ኦንላይን ላይ የሆነች ልጅ ሶስቱ ጫማ 290 ብር ገዝታ አይቻለሁ። ግን ሱቅ ላይ ስንገዛቸው ትንሽ ይረክሳሉ። ሱቅ ላይ ይሻላል። አሁን እነዚህ ጫማዎች 70 ብር፣ 80 ብር፣ እንደዚሁም 89 ብር፣ 97 ብር እንደዚህ ያሉ quality። አሁን እነዚህ ጫማዎች 97 ብር አሉ። እንደዚሁም በጣም ማሻላ የሆኑ ጫማዎች ናቸው። በነገራችን ላይ ኦንላይንም እንደዛ ውድ ነው። በነገራችን ላይ ግን ሱቅ ላይ ይሻላል ብዬ ነው የማስበው። እና በዛ ላይ quality የሚሆናችሁን አይታችሁ ትገዛላችሁ፣ መውጣት የምትችሉ ማለት ነው። እነዚህ ጫማዎች በጣም quality የሆኑ ጫማዎች ብራቸውም እንደዛው ነው፣ high ነው። 97 ብር ነው፣ 87 ብር መሰለኝ። እና ይሄን ጫማ በጣም ማሻላ የሆነ ጫማ ነው። ይሄን ጫማ በጣም ማሻላ የሆኑ ጫማዎች ናቸው። የሴት ነው፣ ምናልባት የወንድ እንዳይመስላችሁ የሴት ነው። ግን ከ color ጋር ከቦርሳ ከምን match ማድረግ ይቻላል። Match ይሆናል። በጣም ደግሞ ሀፊፍ ናት። በጣም ሲበዛ ሀፊፍ ናት። በጣም ሀፊፍ ናት። ትመቻለች ለመረማመድ ማለት ነው። በነገራችን ላይ አቡዳቢ ሆናችሁ እዚህ ይህን ጫማ መግዛት የምትፈልጉ፣ እነዚህ ጫማዎች መግዛት የምትፈልጉ ቦታው ሰደፍ ፋሽን፣ ሰደፍ ፋሽን ብላችሁ ከመጣችሁ ቦታው ታውቁታላችሁ። አዲስ የተከፈተ ሱቅ ነው፣ ግን quality quality እቃ አለበት። እንደዛው የቱርክ ጨርቆች ኦንላይን 150 ምናምን የሚሸጡት እዚህ 120፣ 100 ምናምን ብር ናቸው። የቱርክ original። ሌላ ደግሞ የምላችሁ ነገር ቢኖር ሱፍ፣ እንዲሁም ሱፍ ያው እንደምታዩት በጣም quality የሆኑ ሱፎች ለምሳሌ ተሰፍቶ የተሰቀሉ ምንገዛ ሰዎች አለን ማለት ነው። ተሰፍቶ የተሰቀሉ ሱፎች ርካሽ ቦታ ካልሆነ quality ቦታ፣ አሁን ይሄ ሰደፍ ፋሽን የሚባለው ቦታ ነው። ይሄ 229 ድርሃም ናት። Discount ወርዶ ነው እንዲህ 329 ድርሃም ነበረች፣ ግን discount ወርዶ ነው። ግን እንደዚህ quality የሆኑ እንትኖች ሱፎች መሰለን quality የሆኑ ሱፎች እንደዚህ ተሰፍቶ ተሰቀሉ ሲገዛ በጣም ውድ ነው፣ high ናቸው ብራቸው፣ ከኛም ጋር አይመጣጠኑም። ግን ቅዱ ልብስ ገዝተን፣ ቅዱ ሱፍ ገዝተን፣ በነገራችን ላይ ሱፍ ሀገርን ውድ ነው። ግን ሱፉ ራሱ ቅዱን ይዘን አገር ገብተን እዛው ቤተሰቡ አባትም ወንድም ባልም ይሁን ራሱ ቢያሰፋው በራሱ፣ ያው ኢትዮጵያ ያኔ ሱፍ 1000 ጨረሰ ቢባል ነው okay ተሰፋ ቢባል ማለት ነው። እዚህ ጨረሰብን ብል የአንድ ሰው 100 ብር ወይም ደግሞ 80 ብር ጨረሰብን ብንለው አስባቸው በቀላሉ ማለት ነው በ3000 በ2000 ሱፍ quality የሆኑ ልብሶች፣ quality የሆኑ ልብስ ሱፍ ከሆነ ነው ያውም 80 100 ብር የምታወጡት። እና ሱፍ እንደዛው በእጃችን መያዝ የምንችለው ነገር ነው። ባጭሩ ያኔ በቀላሉ በእጃችን ይዘን የምንገባቸው ነገራቶች ኢትዮጵያ ግን ውድ የሆኑ እቃዎች ናቸው። እነዚህ ሱፍ በቀላሉ ኢትዮጵያ ልንገዛው የማንችለው ነገር ነው። እዚህ ግን በቀላል ዘዴ ይዘን ነው የምንገባ ነው። ይዘን የምንገባ እመርጣለሁ። ሌላ ደግሞ በእነዚህ ልብሶች እነዚህ ሼላዎች መሰለን ለምን በብዛት ብንገዛ፣ አንደኛ ቤተሰብ ሲመጣ ያኔ family ሆኖ አክስት እህት ምናምን ሲመጡ ሲዘይሩን ሊያናግሩን ቢመጡ ምን ልስጠው ብለን አንጨናነቅም። አንዳንድ ፍሬ ይዘን ብንገባ ለእናት ለሞች ለእናት፣ ለአክስት፣ ለአያት፣ ለእህት እንደዚህ ለዘመድ አዝማድ ሊያናግረን ሲመጡ አንቸገርም። ምን ምን እንስጥ ብለን አንቸገርም። ቸኮሌት ለትላልቅ ሰዎች አይሰጥም አይደለ? ከዛ ለትላልቅ ሰዎች እነዚህ ሼላዎች አንዳንድ ብንሰጣቸው ዱዋ እንቀበላለን ማለት ነው። ጠፍቼ ነበረ። ምርጥ ምክር ይዤላችሁ መጥቻለሁ። Subscribe አድርጉት።
እና ግን በነገራችን ላይ ጫማ ብዙ ልጆች የጠየቁኝ ልጆች ስለነበሩ በዛ በገባሁበት ለፍልፍ ብዬ ነው። ሰላም አለይኩም ወራህመቱላህ።